إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مضى من رسالة الإمام الصالح صالح بن فوزان الفوزان حفظه الله تعالى حتى وصلنا إلى قول المؤلف رحمه الله تعالى: الإيمان بالملائكة. በባለፉት ትምህርቶች ላይ የመጀመሪያውን አህሉ ሱነት ወልጀማዓ አስልን አይተን ነበረ። እሱም በአላህ ማመን በአጠቃላይ ስለ አርካኑ አሲታ የሚያወራ ነው። ሁለተኛ ላይ አልኢማኑ ቢልመላኢካ በመላኢኮቹ ማመን የሚለው ነው። እሱን ኢንሻአላህ አላህ ካለ ዛሬ እናያለን። በመጀመሪያ መላኢካ ምን እንደሆነ ራሱ እንየው። መላኢካ የሚባለው በቋንቋ ደረጃ የመጣው አልመላኢከቱ የሚባለው ሉገተን ጀምዕ ነው፣ ብዛትን ነው የሚያሳየው መላኢካ የሚለው። ፈርዱ ወይም ሙፍረዱ ደግሞ መልአካ፣ መልአካ ሚም ላም ሀምዛ ካፍ መልአካ የሚለው ከዛ የመጣ ነው። እሱ ደግሞ ሪሳላ ማለት ነው፣ መልእክት ማለት ነው። መላኢካ የሚለው ጀምዕ ነው የሚያሳየን ብዛትን ነው። የእሱ ደግሞ አንዱ መልአካ ይባላል። መልአካ ያኒ ሚም ላም ሀምዛ ካፍ። መልአካ ደግሞ ማለት ሪሳላ ማለት ነው። መልአካ ማለት ምንድነው ከተባለ ያኒ አሪሳላ መልእክት ማለት ነው። طيب ታዲያ ይሄ በቋንቋ ደረጃ ከሆነ እስቲላሐን ደግሞ መላኢካ ማለት ምንድነው ከተባለ እስቲላሐን መኽሉቀቱን ኑራንየህ ዓቂለህ ሙተከሊመህ ሙሪደህ ኡዕጥየት ቁድረተ على التشكيل بالصور الحسنة ومسكنهم السماوات. እስቲላሐን ደግሞ መላኢካ ምኑ ከተባለ هي መኽሉቃት የተፈጠሩ ናቸው፣ የተፈጠሩ ናቸው። ከምን አኑራንያ ከብርሃን የተፈጠሩት፣ ከብርሃን የተፈጠሩ ናቸው። አቂላ ያኒ ነገሩን መለየት የሚችሉ ያኒ አቅል ያላቸው ማለት ነው። ሙተከሊማ የሚናገሩ መኽሉቆች ናቸው። ሙሪዳ የሚፈልጉ መላኢኮች ኸልቆች ናቸው። ኡዕጥየት አላህ Subhanahu Wa Ta'ala ደግሞ ሰጥቷቸዋል። ምንን? ቁድራ ችሎታን፣ አለ ተሸኩሊ መቀያየር ላይ፣ ቢሱራ በሱራ መቀያየር ላይ። ለምሳሌ ጅብሪል ዓለይሂ ሰላቱ ወሰላም እደግመዋለሁ ያብሽሩ። ጅብሪል ዓለይሂ ሰላቱ ወሰላም ወደ ረሱል ሰለላሁ ዐለይሂ ወሰለም ሲመጣ ሐዲስ ጅብሪል አጠዊል ላይ ምን ነበር ያለው? بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب إلى آخر الحديث. እዚህ ጋር ታዲያ ምንድነው የሆነ የማያውቁት ያኒ አዕራቢ መስሎ ነው እነሱ ጋር የቀረበው። ያኒ አላህ ምን ሰጥቷቸዋል? ችሎታ ሰጥቷቸዋል። ምንን? ተቀያይሮ መገኘትን፣ ራሳቸውን እንዲያቀያዩ አላህ ችሎታ ሰጥቷቸዋል። እነሱ ደግሞ የሚኖሩት ደግሞ ሰማይ ውስጥ ነው የሚኖሩት። መኖሪያቸው ቦታ ሰማይ ውስጥ ነው። ምድር ደግሞ የሚወርዱት ለመቼ ነው? ትእዛዝ ሲመጣላቸው ነው። ለማንኛውም እደግመዋለሁ። መላኢካ ማለት እስቲላሐን በቋንቋ ደረጃ መላካ የሚለው ከእንትን የመጣ ነው። መላካ ማለት ምንድነው? ጀምዑ መላኢካ ነው፣ ፈርዱ መላካ የሚል ነው። መላካ ደግሞ ምን ማለት ነው ከተባለ ሪሳላ መልእክት ማለት ነው። ያ መልእክት ከሆነ እስቲላሐን ደግሞ በሸሪዓ መላኢካ ተብሎ ስንጠራኛ ምን የተፈለገበት እነሱ መኽሉቆች ናቸው። አላህ ከፈጠራቸው ውስጥ አንዱ ናቸው። ከምን የፈጠራቸው ከተባለ ከብርሃን የፈጠራቸው፣ ከኑር ነው የፈጠራቸው። እንደዛ ደግሞ አቂላ ያኒ የሆነ ነገር ማሰብ የሚችሉ አቅል ያላቸው ናቸው። ሙተከሊማ የሚያወሩ ናቸው። ሙሪዳ የሆነ ነገር የሚፈልጉ ናቸው። እንደዛው ደግሞ አላህ Subhanahu Wa Ta'ala ምን ሰጥቷቸዋል? ኡዕጥየት ሰጥቷታል። ቁድራ ችሎታ፣ አለ ተሸኩሊ መቀያየር፣ ቢሱራ በተለያየ ሱራ ተቀያይሮ ይመጣሉ። ለምሳሌ አዕራቢ ይመስላሉ፣ እንግዳ ይመስላሉ፣ ኢብራሂም ጋር እንደሄዱት ማለት ነው። አልሐሰና በጥሩ ሁኔታ ተቀያይረው እንዲመጡ አላህ Subhanahu Wa Ta'ala ችሎታ ሰጥቷቸዋል። መኖሪያ ቦታቸው ደግሞ ሰማይ ውስጥ ነው የሚኖሩት። መኖሪያ ቦታቸው ሰማይ ውስጥ ነው፣ ግን ለትእዛዝ ሲባሉ ሲታዘዙ ወደ ምድር ይወርዳሉ። እነዚህ በአጠቃላይ መላእክቶች እነዚህ ናቸው። መላኢካ ምንድነው በኢስቲላህን ከተባለ አንደኛ ፍጡሮች ናቸው። ሁለተኛ የተፈጠሩት ደግሞ ከብርሃን ነው። ሶስተኛ አቅል አላቸው፣ ያወራሉ፣ ይፈልጋሉ። አራተኛ እነሱ አላህ Subhanahu Wa Ta'ala ችሎታ ሰጥቷቸዋል። ምንን? እነሱ ግልጽ ያኒ የራሳቸውን አካላቸውን እንዲቀያይሩ ችሎታ ሰጥቷቸዋል። ለምሳሌ አራቢ ይመስላሉ፣ በሰው ምስል ሊመጡ ይችላሉ። እነዚህ መኖራቸው ቦታቸው ደግሞ አምስተኛ ሰማይ ውስጥ ነው የሚኖሩት፣ ግን ለትእዛዝ ሲሉ ወደ ምድር ይመጣሉ። በአጠቃላይ መላኢካ ማለት ይሄ ነው። ታዲያ ይሄ መላኢካ የተባለው እነዚህ ነገሮች አህሉ ሱነት ወል ጀማዓ ያምናሉ። ለዚህ ነው ይላል ወልኢማኑ ቢልመላኢካ ማዕናሁ በመላኢኮች ማመን ሲባል እነሱን ማምለክ፣ ለነሱ መስገድ፣ ለነሱ ማረድ አይደለም የተፈለገበት። አልኢማኑ ቢልመላኢካ ማለት አለ ማዕናሁ ትርጓሜው አተስዲቁ እውነት ነው ማለት ቢውጁድህም እነሱ በህይወት እንዳሉ በአሁንም ድረስ እንዳሉ ያን ነገር እውነት ነው ብሎ መቀበል አንደኛ። ወአነሁም እነሱ ደግሞ ኸልቁን ፍጡሮች ናቸው። ሚን ኸልቅ አላህ ከፈጠራቸው ፍጡሮች ውስጥ አንደኛው አንዱ እነሱ ናቸው። በዚህ ማመን ነው። ከዛስ ኸለቀሁም ይሄን ከመጽሐፉ ላይ ያነበብኩላችሁ ነው። አልኢማኑ ቢልመላኢካ ምንድነው ከተባለ አሁን እኛ ቅድም የጠቀስኩላችሁ ኢስቲላህና ሉገተን ነው። በአጠቃላይ መላኢካ ለምሳሌ መላኢካ ምንድነው የሚለውን የጠቀስኩላችሁ። አሁን ግን እሳቸው የጠቀሱ ያሉት ምንድነው? በመላኢኮች ማመን ሲባል ምን ማለት ነው? እኔ የጠቀስኩላችሁ ይለያያል ማለት ነው። ምሳሌ አንድ ሰው በኢስቲላህን መላኢካ ምንድነው ከተባለ መላኢኮች ማለት መኽሉቆች ናቸው። አላህ የፈጠራቸው ከብርሃን የፈጠራቸው ታየ። ከዛም አልፎ ደግሞ አላህ ጭንቅላት ያላቸው፣ ከዛም ደግሞ አላህ ችሎታ ሰጥቷቸዋል። ምንን? የመቀያየርን ችሎታ ሰጥቷቸዋል። ይሄ በኢስቲላህን ነው። ግን በመላኢኮች ማመን ሲባል ለመላኢኮች መስገድ ማለት ነው እንዴ? መላኢኮች መለመን ማለት ነው እንዴ? ለመላኢኮች ማረድ ማለት ነው እንዴ? ላ፣ ይሄማ አይደለም። በመላኢኮች ማመን ሲባል ምን አለ ሼክ ፎዛን? ወልኢማኑ ቢልመላኢከቲ ማዕናሁ ትርጓሜው አተስዲቁ እውነት ነው ማለት ቢውጁድህም በህይወት እንዳሉ አሁንም ድረስ እንዳሉ፣ ወአነሁም እነሱ ኸልቁን ፍጡሮች ናቸው፣ ሚን ኸልቂላህ አላህ ከፈጠራቸው ፍጡሮች ናቸው። ኸለቀሁም አላህ ፈጥሯቸዋል፣ ሚን ኑሪን ከብርሃን፣ ኸለቀሁም አላህ ፈጥሯቸዋል ሚን ኑሪን ከብርሃን። ይሄ ደግሞ ከሐዲስ አኢሻ እንደመጣው في صحيح مسلم ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? خلقت الملائكة من نور፣ خلقت الملائكة من نور። አላህ ምን አለ? ከዛ ኢማሙ ምን አለ? خلقهم የተፈጠሩበት ትልቁ ዓላማ ደግሞ لعبادته አላህን Subhanahu Wa Ta'ala አንድ እንዲያደርጉ ነው። لعبادته አላህን አንድ አድርጎ እንዲገዙ ነው፣ እንዲያመልኩ ነው። ወተንፊዚ እንዲያሰራጩ ወይም ደግሞ በተግባር ላይ እንዲያውሉ ነው። ተንፊዝ የሚባለው በአማርኛ ቋንቋ ነፈዘ ዩነፊዙ ተንፊዘን ያኒ መታዘዝን እሱ አለ መታዘዝን ብቻ አይዝንም። ለምሳሌ የሆነ ሰው ትእዛዝ ከተሰጠው ያን ትእዛዝ ተቀብሎ የሚያሰራጭ ከሆነ በተግባር የሚያውል መሆን ከሆነ ተንፊዝ ይባላል። ይሄ ተንፊዝ የሚባለው እሱ ነው። መተግበር፣ በተግባር ማዋል ነው። ለምሳሌ እኔ የሆነ ሰውን ሂዱና ይሄን ነገር አድርግ እላለሁ። ያን ነገር የተባለው ነገር ይዞ በተግባር የሚያውል ከሆነ هذا ተንፊዝ ይባላል። ኢዘን የተፈጠሩበት ወተንፊዚ አዋሚሪሂ ወተንፊዝ የተባሉትን ነገር በተግባር ለማዋል ወይም ደግሞ ምን ይኸው ትእዛዝን ቦታው ላይ መዋል ወይም ደግሞ መተግበር፣ አዋሚሪሂ አላህ ተዓላ ያዘዛቸውን ነገር የሚፈጽሙ ሰው መላእክቶች ናቸው። ፊል ከውኒ በዓለሙ ላይ ማለት ነው። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው በል እነሱ ዒባዱን ባሮች፣ ዒባዱን የአላህ ባሮች ናቸው፣ ሙክረሙን የተከበሩ ናቸው። ላ የስቢቁነሁ እሱን አይቀድሙም፣ የአላህን ትእዛዝን አይቀድሙም። ቢልቀውሊ በንግግርም፣ ወሁም እነሱ ቢአምሪሂ በሱ ትእዛዝ يعملون በአላህ ትእዛዝ ይሰራሉ። መላኢኮች እነማን ናቸው? በል እነሱ عباد ባሮች ናቸው፣ مكرمون የተከበሩ ናቸው። ለምን? لا يسبقونه አላህ سبحانه وتعالى በንግግርም ይሁን በተግባርም አይቀድሙትም። بالقول በንግግር፣ وهم እነሱ ደግሞ መላኢኮች بأمره በአላህ ትእዛዝ يعملون ይሰራሉ። አላህ ነገር ካዛቸው ይሰራሉ። አላህ ነገር ከከለከላቸው ይከለከላሉ። ከአላህ ንግግር ውጪ አይወጡም። እነዚህ ናቸው መላኢኮች ማለት ነው። አላህ ምን አለ በሌላ ቁርአን ላይ? جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء። جاعل الملائكة መላኢኮችን جاعل ያደረገ ነው። الملائكة መላኢኮችን፣ الملائكة መላኢኮችን رسلا መልእክተኛን። يعني መላኢኮች አንደኛው ትልቁ ስራቸው መልእክትን ከአላህ Subhanahu Wa Ta'ala አምጥቶ ወደ ምድር ማስተላለፍ ነው። يعني ከፊል ለምሳሌ እነ ጅብሪል عليه الصلاة والسلام ማለት ነው። ጅብሪል ለምሳሌ የሱ ትልቁ ስራ ምንድነው? ከአላህ Subhanahu Wa Ta'ala ትእዛዝ ያመጣና ነቢያቶች ጋር የተባሉ ነገር ያደርሳል ማለት ነው። ከዛ እነዚህ ደግሞ መላኢኮች جاعل الملائكة መላኢኮችን አድርጎ አላህ Subhanahu Wa Ta'ala رسلا መልእክተኛን፣ أولي أجنحة የነሱ ደግሞ የነሱ አጅኒሃቸው ወይም ደግሞ አጅኒሃ ምንድነው በአማርኛ? ክንፍ። أولي أجنحة የነሱ ባለ አንድ ክንፎችም አሉ። ባለ አንድ ክንፎችም አሉ። እንደዛ ደግሞ መስና ባለ ሁለት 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 ክንፍ ያላቸውም አሉ። ወሱላሳ እንደዛ ደግሞ ሶስት ክንፍ ያላቸው አሉ። ለምሳሌ ከመላእክቶች ያኒ ከፊሉ ሶስት ክንፍ አለው፣ ከፊሉ ሁለት ክንፍ አለው፣ ከፊሉ አንድ ክንፍ አለው። يزيد في الخلق ما يشاء يزيد ይጨምራል في الخلق በፍጡሮች ውስጥ ما يشاء የፈለገውን يعني ምሬት የፈለገበት ከፈለገ የከፊል መላእክቶች ደግሞ ስድስትም አስርም ከዛ በላይም ለምሳሌ ጅብሪል ብዙ ከፊል ብዙ አጅኒሃ ያለው ጅብሪል عليه الصلاة والسلام ነው። ለዚህ ነው አላህ ምን አለ? يزيد في الخلق ما يشاء يزيد ይጨምራል በፍጡር ውስጥ في الخلق በፈጠረው ነገር ውስጥ ما يشاء የፈለገውን። ኢዘን አንደኛው ከዚህ ላይ ምን እንረዳለን? እነሱ የአላህ መልእክተኛ እንደሆኑ አላህ እንደሚልካቸው እንደዛ ደግሞ ክንፍ እንዳላቸውም ይሄ አያ ያሳየናል ማለት ነው። طيب ይህ ስለ መላእክቶች ባጭሩ ሼክ ፈውዛን የጠቀሱት ይሄን ነው። ቀጥሎ ባለው ነገር የምናይ ከሆነ ስለ ኢማኑ ቢልኩቱብ ነው የሚያወራው። الإيمان بالكتب። طيب ከዛ ምን አለ ሙአሊፉ ረሂመ ሐፊዘሁላህ ተዓላ ወልኢማኑ ቢልኩቱብ በመጽሐፎች ማመን። በመጽሐፎች ማመን የሚለውን ደግሞ ምን እንደሆነ አሁንም በቅድም እንደነገርኳችሁ አንድ በአንድ እናያለን። ኩቱብ የሚባሉ ነገር መጽሐፎች ማለት ነው። ይሄ ደግሞ ምንድነው? ብዛትን ነው የሚያሳየን። በአረበኛ ጀምዕ ተብሎ ይጠራል። ያ ደግሞ የጀምዑ አንዱ ደግሞ ሙፍረድ ተብሎ ይጠራል። እደግመዋለሁ። አሁን አልኢማኑ ቢልኩቱብ ያለ በመጽሐፎቹ ማለት መጀመሪያ ኩቱብ የሚለው በአረበኛ ቋንቋ ብዛትን ነው የሚያሳየው። ይሄ ጀምዕ ተብሎ ይጠራል። ይሄ ጀምዕ ተብሎ ይጠራል። የዚህኛው የብዛቱ አንዱ ደግሞ ኪታብ ይባላል። ያ ደግሞ ሙፍረድ ይባላል። ኢዘን አልኩቱብ መጽሐፍ ማለት መጽሐፎች ማለት ጀምዕ ነው። የሱ ያኒ አንዱ ኪታብ ተብሎ ይጠራል። طيب ኪታብ ደግሞ የሚባለው የመጣው በአረበኛ ቋንቋ ኪታብ ምንድነው ከተባለ ለምሳሌ ይሄ ኪታብ ነው ከተባለ በቁርአን ላይ ወይም ደግሞ በእስልምና ውስጥ ኪታብ የተፈለገበት لغة الكتاب هو من الكتب بمعنى الجمع والضم። ምሳሌ በአረበኛ ቋንቋ ኪታብ ነው ከተባለ ምሳሌ ምንድን የተፈለገበት የሆነ ነገርን አንድ ላይ መሰብሰብ፣ አንድ ላይ መሰብሰብ ጀምዕ ማድረግ ያን ነገር ضم አንዱን ከአንዱ ጋር መያያዝ፣ ይሄ በአረበኛ ቋንቋ ኪታብ ተብሎ ይጠራል። ይሄ በአረበኛ ቋንቋ ኪታብ ተብሎ ይጠራል። ይሄ በቋንቋ ደረጃ ነው። ኢስላሐን ደግሞ ኪታብ የሚባለው اصطلاحا ደግሞ በሸሪዓ ደግሞ ኪታብ ከተባለ የተፈለገበት ምንድነው? وهو الكتب المنزلة من السماء ከሰማይ የወረዱ መጽሐፎች ናቸው ኩቱቦች በሸሪዓ على الرسل عليه الصلاة والسلام በነቢያቶች ላይ የወረደ ያ ኩቱብ ተብሎ ይጠራል። ያ በሸሪዓ ኩቱብ ተብሎ ይጠራል። በኢስቲላህን በቋንቋ ደረጃ ደግሞ ኪታብ የሚባለው ምንድነው? አንድ ላይ መሰብሰብ፣ አንድ ላይ መያያዝ፣ ያኒ ጀምዑ ወአደም ያ ኪታብ ተብሎ ይጠራል። ወይም ደግሞ ኢስቲላህን ደግሞ ምንድነው ከተባለ፣ ኢስቲላህን ምንድነው ከተባለ ቅድም ያልኩት አለ وهو الكتب المنزلة من السماء إلى الرسل عليه الصلاة والسلام ያ መጽሐፍ ነው ከሰማይ የወረዱ መጽሐፎች ማለት ነው። ወይም ደግሞ በሌላ ኢስቲላህን ሌላ ትርጓሜ አለው። الكتب التي حوت يعني የሰበሰበች ማለት ነው፣ የያዘች ማለት ነው። كلام الله የአላህ Subhanahu Wa Ta'ala ንግግርን ተዓላ የበላይ የሆነው الذي أوحاه إلى رسوله በነቢያቶቹ ዘንዳ ወደ ነቢያቶቹ ዘንዳ ወህይን ያስተላለፈው ጌታ የአላህ Subhanahu Wa Ta'ala ቃልን የሰበሰበችው ኪታብ ይባላል ወይም ደግሞ ኩቱብ ተብሎ ይጠራሉ። طيب ተግባባን? ኪታብ በቋንቋ ደረጃ ምንድነው? ኩቱብ የሚባለው ጀምዕ ነው። ፈርዱ ምንድነው? ኪታብ ነው። ሙፍረዱ ኪታብ ነው። ኪታብ ደግሞ ማለት ምን ማለት ነው? ያኒ ጀምዑ ወደም አንድ ላይ መሰብሰብ፣ አንድ ላይ መያያዝ ማለት ነው በሉገተን። ኢስቲላህን ደግሞ ኪታብ ማለት ወሁወ الكتب المنزلة። ይሄ አሁን እናንተ የመጀመሪያው ቶትን ሁለተኛው ጻፉ፣ አሁን ምላችሁን ጻፉ። ኪታብ ኢስቲላህን ኩቱብ ኢስቲላህን ምንድነው ብላችሁ ከተጠየቃችሁ የምትመልሱት الكتب التي حوت الكتب التي حوت كلام الله تعالى الكتب التي حوت يعني ሰበሰበች ማለት ነው። كلام الله የአላህ ንግግር الذي እሱ أوحاه ትእዛዝን ወይም ደግሞ መልእክትን ያስተላለፈ كلام الله تعالى الذي حوت كلام الله تعالى الذي أوحاه إلى رسله عليه الصلاة والسلام. الكتب التي حوت الكتب التي حوت كلام الله الذي أوحاه إلى رسله عليه الصلاة والسلام. ይሄ ነው ባጭሩ። ይሄ ግን አሁን መጽሐፍ አሁን ወህይ ያስተላለፈ ሲባል በሁለት መንገድ ነው ያለው። አንደኛው መላእክታው ይመጣና የተፈለገው ነብይ ላይ ያነብበታል። ከዛ ያ መልእክተኛ ደግሞ ነብዩ ወደ የተባለው ቦታ ወደ ህዝቦቹ ያስተላልፋል። አንደኛው መንገድ ይሄ ነው። ሁለተኛ መንገድ ደግሞ አላህ Subhanahu Wa Ta'ala እዛው ሰማዩ ላይ ሰብስቦት በአንድ መጽሐፍ ይልካል። ተውራት የምንመለከት ከሆነ አላህ Subhanahu Wa Ta'ala በራሱ እጅ የጻፈው ነው ከለውሐል መህፉዝ። ከዛ በኋላ ለሙሳ የሰጠ መጽሐፍ ነው። ይሄም በሁለት መንገድ ነው ያለው። አንደኛው በጠሪቁል መለክ በመልእክተኛው በመላእክታው መንገድ ይመጣና ወደ ነብዩ ይቀራል፣ ያፍዛል። ከዛ በኋላ እነሳቸው ያስተላልፋሉ። ሁለተኛው መንገድ ደግሞ አላህ Subhanahu Wa Ta'ala እዛው ከለውሐል መህፉዝ ይጽፋል በእጁ። ከዛ ለመልእክተኛው ለመላእክታው ይሰጣል። መላእክታው ደግሞ ለተፈለገው ሰው ለነብይ ይሰጣል ማለት ነው። ምስለ ተውራት ምንወስድ ከሆነ። طيب አሁን ስለ መጽሐፍ ይሄን ካለን ወልኢማኑ ቢልኩቱብ ምን ማለት ነው? አልኢማኑ ቢልኩቱብ በመጽሐፎቹ ማመን ደግሞ ከተባለ ምንድነው? ያኒ መጽሐፎቹን ነው የምናመልከው፣ መጽሐፎቹን የምንሰግድላቸው? ላ፣ ይሄ በዝርዝር ዛሬ ሼኹ የሚጠቅሰው ነገር ነው። ቃል والإيمان بالكتب በመጽሐፎቹ ማመን ሲባል يعني ያ የተፈለገበት التصديق بها እሱ ከአላህ ዘንዳ እንደመጣ እዛ ውስጥ ያለው ነገር እውነት ነው ብሎ መቀበል። وبما فيها በውስጧ ያለው መጀመሪያ التصديق بها እሷ መጽሐፎቿ ራሱ እውነት እንደሆኑ መቀበል። ሁለተኛ وما فيها በውስጡ ያለው መልእክተኛ ትእዛዝም ይሁን መከልከልም ይሁን ሁሉ ብዙ ውስጥ ያለው ነገርም ሙሉ በሙሉ መቀበል፣ በውስጡ ያለው ነገር በሙሉ ልብ ያን ነገር መቀበል وهو الإيمان بالكتب ይባላል። يعني التصديق بها وبما فيها من الهدى من الهدى ከጥሩ ወደ ጥሩ ነገር ከመምራት يعني ቁርአን አስለን መጽሐፎች አላህ Subhanahu Wa Ta'ala የላካቸው ያወረዳቸው መጽሐፎች ሁሉ ወደ ትክክለኛ መንገድ ስለሚመሩ من الهدى والنور ከብርሃን ወደ ብርሃን ነው የሚመሩት አስለን በእነዚህ በውስጡ ያለውን ከብርሃንና ወደ ትክክለኛው መንገድ ስለሚመሩ በዛ ነገር ላይ ማመንና በውስጡ ያሉ ነገር ሁሉ በዛ ነገር ላይ ማመን ያ الكتاب الإيمان بالكتاب بالكتب ተብሎ ይጠራል። ከዛም ደግሞ وأن الله አላህ Subhanahu Wa Ta'ala አንዘለሃ አውርዷታል፣ እነዚህ መጽሐፎችን አውርዶታል አላ ሩሱሊሂ በመልእክተኞቹ ላይ። ያኒ አላህ Subhanahu Wa Ta'ala መጽሐፎች ብዙ መጽሐፎች ናቸው። ከዛ ውስጥ ያኒ ኢንሻአላህ የተወሰኑ ይጠቅሳል እሱ። ያኒ አላህ Subhanahu Wa Ta'ala وأن الله አላህ Subhanahu Wa Ta'ala አንዘለሃ አውርዷታል አላ ሩሱሊሂ በመልእክተኛው ላይ ለሂዳየቲል በሸር ለሂዳየት እንዲመሩ ዘንዳ ነው፣ አልበሸር ሰዎች እንዲመሩ ዘንዳ ማለት ነው። ወአዕዘሙሃ ትልቁ መጽሐፎች ደግሞ ከነዚህ ከኩቱቦች ውስጥ አልኩቱብ ከነዚህ ትላልቅ መጽሐፎች ውስጥ ያኒ ከተጠቀሱ መጽሐፎች አዕዘሙሃ ትልቁ አልኩቱብ መጽሐፎች አሰላሳ ሶስቱ ናቸው አለ። አተውራቱ ወልእንጂሉ ወልቁርአን። ተውራት የተሰጠው ለሙሳ ነው። እንጂል ደግሞ የተሰጠው ለዒሳ ነው። ቁርአን ደግሞ የተሰጠው ለረሱላችን ሰለላሁ ዐለይሂ ወሰለም ናቸው። ታዲያ በእነዚህ መጽሐፎች ማመን ነው። በትላልቆች በእነዚህ መጽሐፎች ማመን ነው። አተውራት ወልእንጂል ወልቁርአን። ከነዚህ ሶስቱ ደግሞ ወአዕዘሙ ትልቁ ደግሞ ከነዚህ ሶስቱ ውስጥ አሰላሳ ሶስቱ ውስጥ አልቁርአኑል ከሪም ቁርአኑል ከሪም ነው። በእጃችን ያለው የአላህ Subhanahu Wa Ta'ala ቁርአን ነው። طيب ሌላ በቁርአን ላይ ይጠቀሳል። ለምሳሌ ዘቡር ጠቅሷል። ዘቡር ለማን ነው? ለዳውድ። እሳቸው አልጠቀሱትም። እንደዛ ደግሞ ሱሑፍ ሙሳ ወኢብራሂምም አለ። ይሄም በቁርአን ላይ የተጠቀሱ የመጽሐፎች ስም ነው። ወአዕዘሙሃ ትልቁ አሰላሰ ከሶስቱ አልቁርአኑል ከሪም ትልቁ የአላህ ተዓላ ቁርአን ነው። ወሁወ ይሄ ቁርአን ደግሞ አልሙዕጂዝ በጣም ያኒ ሰዎች ተሰባስበው እሱ የሚመስል ነገር እናምጣ የሚሉ ከሆነ የማይችሉ የሚያዳክም የሆነ መጽሐፍ ነው። ሰዎች እሱ የሚመስል ነገር እናምጣ የሚሉ ከሆነ አይችሉም። እሱን እንቀይር ደግሞ የሚሉ ከሆነም አይችሉም። ይሄ ደግሞ ትልቅ ወሁወ አልሙዕጂዛ አልዑዝማ ትልቁ የሆነ አዳካሚ የሆነ ነገር ነው። ያኒ ሰዎች እሱ የሚመስል እናምጣ የሚሉ ከሆነ አይችሉም። ወይም ደግሞ ሙዕጂዛ የሚባለው ሙዕጂዛ ወይም ደግሞ ከራማ፣ ሙዕጂዛና ከራማ፣ ከራማ የሚባለው ለአውሊያዎች የሚሰጥ ነው። ሙዕጂዛ ደግሞ የሚሰጠው ለነቢያቶች ነው። ያኒ ያ ነገር የተላከው ሰው በትክክል ከአላህ ዘንዳ መምጣቱን ከሚያሳዩ አንዳንድ ነገሮች ውስጥ አንደኛው መጽሐፍ መስጠት ነው። ይሄ ደግሞ የረሱል ላ ሰለም ትልቁ ሙዕጂዛ ያኒ ትልቁ ምልክት ረሱል ላ ሰለም ከአላህ ዘንዳ መላካቸውን ከሚያሳዩ አንደኛው ሁወ አልቁርአኑ ልዓዚም የአላህ Subhanahu Wa Ta'ala ቁርአን። ኢዘን አልሙዕጂዛ አልዑዝማ ትልቁ የሆነ ሙዕጂዛ ነው ረሱል ላ ሰለም ሰጣቸው። ያኒ ሰዎች ያን ነገር ማድረግ የማይችሉ ማለት ነው። ሙዕጂዛ ደግሞ የሚባለው በሌላ ነገር ለነቢያቶች ብቻ የሚሰጥ ነገር ሙዕጂዛ ተብሎ ይጠራል። ለዚህ ነው አላህ ይላል ቃለ ተዓላ አላህ እንዲህ ይላል ቁል በላቸው ለኢን እጅተመዐት አልኢንሱ ወልጅኑ ለኢን እጅተመዐት ቢሰባሰቡ ለኢን እጅተመዐት ብትሰባሰብ አልኢንሱ ሰዎች ወልጅኑ አጋንንቶችም ዐላ አን ያእቱ ቢሚስሊ ሀዘ አልቁርአን ዐላ አን ያእቱ ለማምጣት ቢፈልጉ ቢሚስሊ ሀዘ አልቁርአን ይህን ቁርአን የሚመስል ማለት ነው። ይህን ቁርአን የሚመስልን ያኒ ራሱን እናመጣለን ብሎ ቢሰባሰቡ ያኒ እንሶች ሰዎችም ጅኖችም አንድ ላይ ተሰባስቦ ይሄን ቁርአን የሚመስል እናመጣለን ብሎ የሚነሱ ከሆነ የሚሄዱ ከሆነ ምን አለ ላ ያእቱነ ቢሚስሊሂ እሱም በሚመስል ነገር እሱ የሚመስል ነገር አያመጡም። ለምን ሲባል ያኒ ያን የረሱል ላ ሰለም ሲላኩ አረቦች በዛን ሰዓት በቋንቋ በጣም ጠልቆ ሄዶ ነበር። በቋንቋ በጣም ጠልቆ ሄዶ ነበር። በቋንቋ በጣም ፈሲሕ ነበሩ። ሽዕሩንም ወገይሩሁም። ከዛ ደግሞ ረሱል ላ ሰለም ሲላኩ በቁርአን ሲናገሩና ቁርአን ሲያነቡላቸው አይ ይሄ የሲሕር ስራ ነው፣ ይሄ ያኒ የሆነ ሲሕር ሳሒር የሚሰራ ነገር ነው፣ ካሂን የሚሰራ ነገር ነው፣ ገጣሚ የሚያወራው ነገር ነው አሉ። ይሄን ሲሉ አላህ Subhanahu Wa Ta'ala ምን አላቸው? በትክክል እናንተ አረበኛ ይሄ የሚናገረው ረሱል ላ ስለም እያነበበላቸው ያለው አረበኛ ነው፣ ያኒ አረብዩን ሙቢን ግልጽ የሆነ አረበኛ ቋንቋ ነው። በትክክል ደግሞ እሱ የሚናገሩ የአላህ ቃል ነው። አይ ይሄ አይደለም ብላችሁ የምታወሩ ከሆነ ግጥም ነው ምናምን ብላችሁ የምታስቡ ከሆነ እስቲ ተሰባሰቡና ሰዎችም ጅኖችም ተሰባሰቡና እሱ የሚመስል አንድ ነገር አምጡልኝ አላቸው። ለዚህ ምን አለ? قل إن اجتمعت الإنس والجن ቢሰባሰቡ ሰዎችም ይሁኑ አጋንንቶችም ጅኖችም ራሱ ቢሰባሰቡ ምን በማድረግ على أن يأتوا بمثله እሱን የሚመስል ቁርአን የሚመስል ነገር ለማምጣት ቢሰባሰቡ ምን አላቸው? لا يأتون አያመጡም አለ። ወደፊትም አያመጡም። بمثله እሱን በሚመስል ነገር ቁርአን እሱን በሚመስል ንግግር አያመጡም። ይሄ ደግሞ ውስጡ ያለው ምንድነው? ቁርአን በጣም ትልቅ በላጋ ውስጡ እንዳለ ነው። ወለው ካነ ባዕዱሁም ሊባዕድን ዘሂራ ወለው ካነ ቢሆንም ባዕዱሁም ከፊሉ ሊባዕድን ለከፊሉ ዘሂረን አይ ሙዒነን አጋሽ ሆኖ ጅኖች ሰዎችን አግዞ ወይም ደግሞ ሰዎች ጅኖችን አግዞ አንድ ላይ በመሰባሰብ አንድ ላይ በመተጋገዝ እናመጣለን የሚሉ ከሆነ ወደፊትም ቢሆን አያመጡም ብሎ አላህ Subhanahu Wa Ta'ala ይናገራል። ይሄ የሚያሳየው ቁርአን በእጃችን ያለው ሙስሐፍ ትልቁ የአላህ Subhanahu Wa Ta'ala ንግግር የሆነው ትልቅ የሆነ ሙዕጂዛ ነው። ያኔ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም የሰጣቸው ትልቅ ነገር ነው። ያን ነገር ደግሞ ቢሰባሰቡ ማምጣትም አይችሉም። ይሄ ደግሞ ትልቅ የሆነ ሙዕጂዛ መሆኑን የሚያሳየው። እሺ ከዛ ምን አሉ? ስለ አህሉ ሱነት ወል ጀማዓ በቁርአን ዙሪያ ያላቸውን አቂዳ ለመጥቀስ ፈልጓል። ከሱ በፊት መጥቀስ የምፈልገው ነገር አለ። እኔ ቁርአን ማለት ምን ማለት ነው? በሉጋ ደረጃም በኢስቲላሃን ደረጃ ቁርአን ማለት ሉገተን በቋንቋ ደረጃ አልቁርአኑ ሉገተን ቁርአን ማለት በቋንቋ ደረጃ መስደሩ ቀረዐ ቢማዕና ጀማዐ ቢማዕና ጀማዐ። ቁርአን የሚባለው ምንድነው ከተባለ ያኒ የሱ መስደር ማለት ሶስተኛ ደረጃ የሚገኘው ማለት ነው። ያኒ ቀረአ የቅረኡ ቁርአናን ይሄ ሶስተኛ ደረጃ የሚገኘው በአረብኛ ለምሳሌ ከተበ የክቱቡ ኪታበተን፣ ዘሀበ የዝሀቡ ዚሃበን ይሄ ሶስተኛ ደረጃ ላይ የሚገኘው መስደር ይባላል። ባለፈውም እንዳልናቸው ለምሳሌ ኪታብ የሚለው ምን ነበር ያላቸው? ከተበ የክቱቡ ኪታበተን እንደዚህ ወገይሩ ዛሊክ። ይሄ ቁርአን የሚለው ደግሞ ሶስተኛ ደረጃ ላይ መስደር ነው። የምን ቀርአ የሚለው መስደር ነው። ያኒ ቢማዕና ቀርአ ደግሞ የሚባለው ምንድነው? ያኒ ጀማዓ አንድ ላይ መሰብሰብ፣ ያኒ አንድ ላይ መሰብሰብ ከተባለ ይሄ ቁርአን ይባላል። ያኒ አንድ ላይ ከተሰበሰበ ያ ቁርአን ተብሎ ይጠራል። ይሄ በሉጋ ደረጃ ነው። ኢስላሐን ደግሞ ቁርአን የሚባለው ምንድነው ከተባለ በደንብ አሰብስብ፣ በደንብ ጻፉ። القرآن شرعا وإن أو اصطلاحا هو كلام الله، هو كلام الله المنزل، هو كلام الله المنزل على رسوله، على رسوله محمد صلى الله عليه وسلم، هو كلام الله المنزل على رسوله محمد صلى الله عليه وسلم المعجز المنقول المعجز المنقول بالتواتر هو كلام الله المنزل على رسوله محمد صلى الله عليه وسلم المعجز المنقول بالتواتر المتعبد بتلاوته المتعبد بتلاوته المكتوب في المصاحف المكتوب في المصاحف المبدأ بسورة الفاتحة. هو كلام الله المنزل على رسوله ይህን ጻፉትና ማነው ነግራቸዋለሁ፣ ደግሜ እናገራለሁ። ማነው ትርጋና እንዘረዝረዋለሁ። هو كلام الله المنزل على رسوله محمد صلى الله عليه وسلم المعجز ከኔ ጋር ናችሁ? እየጻፋችሁ ነው? المعجز المنقول بالتواتر المتعبد بتلاوته المتعبد بتلاوته المكتوب في المصاحف المبدأ بسورة الفاتحة المختوم بسورة الناس. ندقمዋለሁ አንዴ። هو كلام الله المنزل على رسوله محمد صلى الله عليه وسلم المعجز المنقول بالتواتر المتعبد بتلاوته المكتوب في المصاحف المبدأ بسورة الفاتحة المختوم بسورة الناس. ቁርአን ማለት ይሄ ነው። ቁርአን ማለት ምንድነው ከተባለ አሁን ይንዘርዝረውና ቁርአን ማለት هو كلام الله የአላህ Subhanahu Wa Ta'ala ንግግር ነው። المنزل የወረደ ነው። على رسوله ወደሱ ወደ መልእክተኛው ያኒ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። المعجز ሙዕጂዝ ማለት ቅድም የጠቀስኩላችሁ ነው። እነዚህ ብዙ ጅኖችም እንስሶች ተሰባስበው እሱ ይመስል እናምጣ የሚሉ ከሆነ የማይችሉት ማለት ነው። አልመንቁል ወደኛ ደግሞ የመጣው ብዛቱ አተዋቱር ይባላል። ብዙ ሰዎች ናቸው ይሄን ቁርአን እየቀሩ እየቀሩ እኛ ደረጃ ላይ የደረሱት። ይሄ ቁርአን ተብሎ ይጠራል። አልሙተዓበዱ ቢትላወቲሂ እሱን ስናነብ ከአላህ ዘንዳ አጅር የምናገኝበት በማንበባችን ማለት ነው። ጠይብ እንደዛ ደግሞ ይሄ በመሳሒፎች ላይ በሙስሐፍ አሁን በእጃችን ባለው ላይ ተጽፎ የሚገኝ ነው። መጀመሪያ ላይ የጀመረው በፋቲሃ ነው። መጨረሻ የሚያልቀው በምንድን ነው? በሱረቱ ናስ ነው። ይሄ ቁርአን ተብሎ ይጠራል። ቁርአን ምንድነው ከተባላችሁ የአላህ ንግግር ነው። ያ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ላይ የወረደ ነው። ያሁን የአላህ ንግግር ነው የሚለው ሁሉም መጽሐፎች የአላህ ንግግሮች ናቸው። ግን እኛ ቁርአን የፈለግነው የአላህ ንግግር ሆኖ አላ ረሱሊሂ በሙሐመድ ላይ የወረደ ነው። ይሄ ደግሞ ሌላ ተውራትን እንጂልን ከዚህ ውስጥ አወጣ ነው ማለት ነው። አልሙዕጂዝ ደግሞ ከተባለ የሚያዳክም እሱን ተሰባስቦ ሰዎች ተሰባስቦ እሱ ይመስል እናምጣ የሚሉ ደግሞ ከሆነ የማይችሉ ከተባለ ይሄ ደግሞ አላህ እንደጠበቀው ነው የሚያሳየው። አልሙተዋቲር ሰዎች ያኔ ብዙ ሰዎች ከብዙ ሰዎች እያነበቡ እያነበቡ እኛ ደረጃ ላይ ደረሰ ማለት ነው። ያ ደግሞ በማንበባችን ደግሞ አልሙተዓበዱ ቢቲላወቲሂ እሱም በማንበባችን ከአላህ ዘንዳ አጅር እናገኝበታለን። አልመክቱብ የተጻፈ ነው ደግሞ في المصاحف በመጽሐፎች ወይም ደግሞ በጽሁፍ፣ يعني መሳሒፍ የሚባሉ ጀምዑ በእጃችን ያለው ቁርአን ማለት ነው። እንደዛ ደግሞ መጀመሪያው በፋቲሃ የተጀመረ መጨረሻው በሱረቱ ናስ ያለቀ ይሄ በሲላህን ቁርአን ተብሎ ይጠራል። ተግባባን? ተግባብተን? እሺ፣ የሚያነብልኝ ሰው ቁርአን በአረበኛ ምንድን ነው ያልኩት እኔ? በቋንቋ አለ በሲላህን ነው የሚሰማው የሚፈልገው። አይዋ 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 المكتوب في المصاحف في المصاحف مصاحف أيوة أيوة ምን ማለት ነው? ሌላ ሰው የሚገልጽልኝ ሌላ ሰው በአማርኛ ምን ማለት ነው? አይዋ አይዋ ያኒ ብዙ ሰዎች ከብዙ እያወሩ ያመጡት ማለት ነው። ተዋቱር ይባላል። አይዋ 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 ይሄ ቁርአን ነው። በቃ خلاص ተግባብተናል ማለት ነው። طيب ከዛ አሁን ሼክ እዚህ ጋር መጥቀስ የሚፈልጉት ነገር አለ። አንዳንድ አህል ቢድዓዎች ይመጡና ስለ አላህ Subhanahu Wa Ta'ala ቁርአን ንግግር የተለያየ ቢድዓ ነው ያመጣሉ። ከዛው ስለመናገር ሲፈልጉ ምን አለ? ወዩእሚኑ ያምናል አህሉ ሱነቲ ወልጀማዓ አህሉ ሱነቲ ወልጀማዓዎች ያምናሉ አሉ። በምን? ቢአነ አልቁርአነ ቁርአን ማለት ከላሙላህ የአላህ Subhanahu Wa Ta'ala ንግግር ነው። ቁርአን ማለት ከላሙላህ የአላህ Subhanahu Wa Ta'ala ንግግር ነው። ሙነዘሉን የወረደ ሙነዘሉን የወረደ ነው። ገይሩ መኽሉቅ የተፈጠረ ነገር አይደለም፣ የአላህ ንግግር ነው። خلاص ይሄ ነው በግልጽ በቁርአንና በሐዲስ የመጣው ንግግር እንደዚህ ነው። ቁርአን የአላህ ቃል መሆኑን ነው የተናገረው አላህ Subhanahu Wa Ta'ala። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ቁርአን የአላህ ቃል መሆኑን የተናገሩት እንጂ መኽሉቅ ነው አላሉም። እነዚህ የቢድዓ ሰዎች ናቸው ቁርአንን መኽሉቅ ብሎ የሚጠሩት። ኢዘን ቁርአን ምንድነው ከተባለ ቢአነ አልቁርአን ወዩእሚኑ ያምናሉ አህሉ ሱነቲ ወልጀማዓ የሱና ሰዎችና የረሱል ሰለላሁ ዐለይሂ ወሰለም ሱናን አጥብቆ የሚይዙት በጀማዓ ላይ በሐቅ ላይ የተሰባሰቡ ሰዎች ምንድነው የሚያምኑት? ቢአነ አልቁርአን ቁርአን ከላሙላህ የአላህ Subhanahu Wa Ta'ala ንግግር ነው። ሙነዘሉን የወረደ ገይሩ መኽሉቅን የተፈጠረ ነገር አይደለም። ሑሩፉሁ የሱ ፊደሎች ወመዓኒህ የሱ ትርጓሜዎችም ማለት ነው። የምናነበው ሑሩፉም ራሱ የአላህ ቃል ነው። እንደዛ ደግሞ ስንተረጉመውም ራሱ ምንተረጉመው ነገሩም እሱ ምንድነው? የአላህ Subhanahu Wa Ta'ala ቃል ነው። ይሄን ያጠቃልል አህሉ ሱነት ወል ጀማዓ በዚህ እንደዚህ ነው የሚያምኑት። በተቃራኒ ደግሞ የቢድዓ ሰዎች ደግሞ በዚህ ነገር ላይ እንደዚህ በሙሉ አያምኑም። በግማሹ ያምናሉ፣ በከፊሉ ደግሞ ይክዳሉ። ይሄ ደግሞ አላህ Subhanahu Wa Ta'ala የጠላው ነገር ነው። አላህ ምን ይላል? አፈቱእሚኑነ ቢበዕድ الكتاب ወተክፍሩነ ቢበዕድ፣ በከፊሉ ቁርአን ታምናላችሁ በከፊሉ ታስተባብላላችሁ እንዴ ይላል አላህ። ግን አህሉ ሱነት ወል ጀማዓ ሁሉንም ቁርአንና ሐዲስ እንደመጣ ነው የሚቀበሉት። ለዚህም ይላል ወዩእሚኑ ያምናሉ አህሉ ሱነት ወል ጀማዓ አህሉ ሱነት ወል ጀማዓ ቢአነ አልቁርአን ቁርአን ከላሙላህ የአላህ ንግግር ነው፣ ሙነዘል የወረደ ገይሩ መኽሉቅ የተፈጠረ አይደለም። ሑሩፉ የሱ ፊደሎችም ወመዓኒህ የሱ ትርጓሜዎችም ሁሉ የአላህ ቃል ነው። ይሄ ደግሞ ምንድነው? ኺላፈን በተቃራኒ ያኒ አህሉ ሱነት ወል ጀማዓ በዚህ ያምናሉ። ኺላፈን አህሉ ሱነት ወል ጀማዓ ደግሞ የሆኑ ቡድኖችን ይቃረናሉ። ኺላፈን በተቃራኒ ልልጃህሚየቲ በጃህሚዮች ጃህሚዮችን ይቃወማሉ። ጃህሚዮች ምን ይላሉ? ቁርአን የአላህ ቃል አይደለም ይላሉ። ቁርአን መኽሉቅ ነው የሚሉት። ሱብሃንአላህ። ኺላፈን ልጃህሚያ ጀህሚዮች የምንመለከት ከሆነ ቁርአን የአላህ ቃል ነው አይሉም፣ የሚሉት መኽሉቅ ነው ይላሉ። ወልሙዕተዚላ ሙዕተዚሎችም ደግሞ ቁርአን የአላህ ቃል ነው አይሉም፣ መኽሉቅ ነው የሚሉት። ጀህሚዮች እነማን ናቸው? ባለፈው ትላንት እንደጠቀስኩላችሁ ጀህሚዮች ማለት ጀህም ብን ሰፍዋን የሚባል ሰው አለ፣ የሱ ተከታዮች ናቸው። አልጀህም ብን ሰፍዋን የሚባል ሰው አለ፣ የሱ ተከታዮች ናቸው። እነሱ ከሚሉት የነሱ ከአቂዳዎች አንደኛ ምንድነው? እነሱ በአላህ Subhanahu Wa Ta'ala ስምም ሙሉ በሙሉ አያምኑም፣ በአላህ Subhanahu Wa Ta'ala ባህሪ ሙሉ በሙሉ አያምኑም። ከዛም አልፎ ደግሞ ቁርአን የአላህ ቃል ነው አይሉም። እነሱ ቁርአን መኽሉቅ ነው የሚሉት። ይሄ ደግሞ በግልጽ የተቀመጠው የቁርአንና ሐዲስን ያን ትእዛዝን ይቃረናሉ። ወልሙዕተዚላ ሙዕተዚላ ደግሞ የሚባሉት ሙሉ በአላህ Subhanahu Wa Ta'ala ስሞች የሚያምኑ ሰዎች ናቸው፣ ግን በአላህ Subhanahu Wa Ta'ala ሲፋዎች አያምኑ። እነሱ ደግሞ ሌላ አቂዳቸው ምንድነው? በቁርአን ላይ እነሱም ከጀህሚዮች ጋር ይመሳሰላሉ። ቁርአን የአላህ ቃል አይደለም፣ ቁርአን ሙሉ በሙሉ መኽሉቅ ነው ይላሉ። ይሄ ደግሞ ትክክል አይደለም። ምን ይላሉ እነሱ? አልቃኢሊነ የሚሉት ቢአነ አልቁርአን ቁርአን መኽሉቁን የተፈጠረ ነው፣ ኩሉሁ ሁሉም እንዴት ሑሩፉ የሱ ፊደሎቹም ወመዓኒህ የሱ ትርጓሜዎቹም። አህሉ ሱነት ወል ጀማዓ ምሩ የሚሉት ቁርአን የአላህ ንግግር ነው ይላሉ፣ ያምናሉ። በዚህ መኽሉቅ አይደለም ይላሉ። ከዛም አልፎ ደግሞ ፊደሎቹም እኛ የምናነባቸው ፊደሎቹም ራሱ የአላህ ንግግር ነው የሚሉት። እንደዛ ደግሞ ስንተረጎሙም ራሱ ያም የተረጎሙ ነገር ምን እንለዋለን? እሱም የአላህ Subhanahu Wa Ta'ala ምንድነው ከላም ነው እንላለን። ግን ጃህሚያዎችና ሙዕተዚሎች ይመጡና ላ ቁርአን መኽሉቅ ነው ይላሉ። ቁርአን መኽሉቅ ነው ይላሉ። ያኒ ምንድነው ሑሩፉ መዓኒው ፊደሎቹም ማዕናውም ራሱ ቁርአን ሁሉ መኽሉቅ ነው ይላሉ። ይሄ ደግሞ በማን ነው? የከፊል የቢድዓ ሰዎች ናቸው ጀህሚያዎችና ሙዕተዚላዎች። እንደዛ ደግሞ አህሉ ሱነት ወል ጀማዓ ሌላ ቡድኖችን ይቃረናሉ። እነማን ናቸው? አሻዒራዎች ናቸው። ኺላፈ ሊልአሻዒራ በአሻዒራዎችን ደግሞ ይቃረናሉ እነዚህ አህሉ ሱነት ወል ጀማዓ። አሻዒራዎች ደግሞ እነማን ናቸው ከተባሉ በደንብ አዳምጡኝ። አሻዒራ የሚባለው የአቡል ሐሰን አልአሽዓሪ የሚባል ሰው ነበረ። ይሄ ሰው ስሙ አቡል ሐሰን አልአሽዓሪ ይባላል። ይሄ ሰውዬ መጀመሪያ የእናቱ ባል አለ። ይሄ የእናቱ ባል እሱ ነው ከልጅነቱ ጀምሮ ያሳደገው እስኪያድግ ድረስ ማለት ነው። 40 ዓመት ሙሉ ያሳደገው እሱ ነው። ይሄ አባቱ ሙዕተዚል ነበረ። ያኒ ቁርአን መኽሉቅ ነው ይል ነበር። እንደዛ ደግሞ ሲፋቶች ላይ ሙሉ በአላህ Subhanahu Wa Ta'ala ሲፋት አያምንም። ይሄማ የእናቱ ባል ማለት ነው። ከዛ ነገር ከሱ ጋር ብዙ ዓመት 40 ዓመት ተቀመጠ። ሳየው ያኒ ከቁርአን ከሐዲስ ጋር ይጋጫል። አይ ይሄ መንገድ አያዋጣኝም አሉና አቡል ሐሰን አልአሽዓሪ የሚባሉት የአልሙዕተዚላ መንገድ ተውና ወጡ። ከዛ ኢብኑል ክላባ የሚባል ሰው ጋር ሄዱ። ኢብኑል ክላባ የሚባሉት ሰውዬ ደግሞ አልኩላቢያ የሚባሉ ሰዎች ማለት ነው። አልኩላቢያ የሚባሉ ሰዎች ደግሞ በአላህ Subhanahu Wa Ta'ala ስምና በአላህ Subhanahu Wa Ta'ala ስሞች ሙሉ በሙሉ ያምናሉ። ከፊል በአላህ Subhanahu Wa Ta'ala ሲፋቶች ያምናሉ። ይሄ ደግሞ ሙዕተዚላዎችን ይቃወማሉ። ሙዕተዚላዎች ምንድነው ያልኳቸው? ሙዕተዚላዎች ሙሉ በአላህ ስሞች ያምናሉ፣ ሙሉ በአላህ ሲፋቶች ደግሞ ይክዳሉ። እነዚህ ደግሞ አልኩላቢያ የሚባሉ ሰዎች ደግሞ ሙሉ በአላህ Subhanahu Wa Ta'ala ስም ያምናሉ፣ ግን ከፊል የአላህ ሲፋቶችን ይቀበላሉ፣ በብዛት ደግሞ አይቀበሉም። ከዛ ከሱ ጋር ከሙዕተዚላ ከእናቱ ባል መንገድ ወጣና ይሄ ሰውዬ ስር መከተል ጀመረ፣ አቡል ሐሰን አልአሽዓሪ የሚባለው ማለት ነው። ከዛ እሱ ጋር ደግሞ ሲቀመጥና ሲያይ ይሄ ደግሞ ብዙም ልዩነት የለውም ከሙዕተዚላ ከመጀመሪያው። ይሄንም እንደዛው ተወና የራሱ መዝሀብ ፈጠረ፣ ራሱን የቻለ መንገድ አስቀመጠ። ምን የሚል አልአሻዒራ የሚባለው መንገድ አስቀመጠ። ስሙ ማን ነው? ይሄ ሰውዬ አቡል ሐሰን አልአሽዓሪ ይባላል። ይሄ መንገድ አስቀመጠ። ይሄ ደግሞ የሱ መንገድ ምንድነው መዝሀቡ ከተባለ ሙሉ በሙሉ በአላህ Subhanahu Wa Ta'ala ስም ያምናል፣ በሰባቱ በአላህ ተዓላ ባህሪ ብቻ ያምናል። ከፊሉ ደግሞ አያምንም፣ አይቀበልም፣ ወይንም ከመጣም ታዕዊል ያደርገዋል። ሰባቱን ግን አቡል ሐሰን አልአሽዓሪ ይባላሉ። አልአሽዓሪ ከዛ በኋላ ለዛ ነው ይሄኛው አልአሻራ ያልነው ባለፈው የጠቀስነው መዝሀብ ወደዚህ ሰውዬ ነው የምናስጠጋው ወደዚህ ሰውዬ ነው። አልአሻዒራ የሚባሉት ወደዚህ ሰውዬ የምናስጠጋው የመሰረተው አቡል ሐሰን አልአሽዓሪ የሚባለው ሰውዬ ስለሆነ ማለት ነው። ግን መጨረሻ ላይ ከሙዕተዚላ ወጣ፣ አልኩላቢያ ከዛም ወጣ። ከዛ የራሱን የቻለ መዝሀብ ፈጠረ። ከዛ ደግሞ ሲያይ ሲያወርድ ሲያወራርድ አሁንም ይሄ አሻዒራ አሁን እሱ ያለበት እሱ የፈጠረው መንገድ ትክክል እንዳልሆነ ገባው። ይህን ሁሉ እርግፍ አደረገ ተወና አህሉ ሱነቲ ወልጀማ ውስጥ ጥቅልል ብሎ ገባ። መጨረሻ ላይ በመጨረሻ ህይወቱ ላይ ምን እንዴት በቃ ማለትም እሱ በቃ እነዚህ ስሞች እንደዚህ ከሆኑ ከፊሉን እቀበላለሁ ከፊሎቹን አልቀበልም ይላል በራሱ ማለት ነው። ተግባባን? ተግባብተናል። መጨረሻ ላይ ከአሻዒራ ልክ ነገር ሲያይ ተወና ሚንበር ላይ ቆሞ ድምፁን ከፍ አደረገና ስሙኝ፣ እኔ የኢማሙ አሕመድ ብኑ ሐንበል መዝሀብ ነው የምከተለው በአቂዳ ላይ ብሎ አመነ። አህሉ ሱነት ወልጀማ ሆነ። ሙዕተዚላን ተወ፣ ከላቢያን ተወ፣ አሻዒራን ተወ። የራሱ መንገዱን ራሱ ተወና አህሉ ሱነት ወልጀማዓን ስም ተከትሎ ሄደ። በዛ ነገር ላይ ጻፈ። ከዛ አልኢባና የሚባል መጽሐፍ አለው። አልኢባና የሚባል መጽሐፍ አለው። በዛ ላይ አሻዒሮች ላይ የራሱ መዝሀብ ላይ ረድ አደረገ። ይሄ ምንድነው? እሱ ከሞተ በኋላ ሰዎች የሱ መንገድ መከተል ጀመሩ። አሁንም ድረስ አሉ። አሁንም ድረስ አሻዒሮች አሉ። ሀገራችን ላይም አሉ፣ የተከፊል ዓለም ላይም አሉ። እሱ ግን የራሱ እሱ ያቋቋመው መዝሀብ ላይ ተራጁ አድርጓል፣ ተመልሷል፣ ረድ አድርጎበታል፣ አልቀበልም ብሏል። ይሄ የፈጠርኩት መንገድ ስህተት ነው ብሏል። እነሱ ግን ምን ሆኑ? በዱሮ መንገዱ ላይ ጸንቶ በዛ ላይ እስካሁን ድረስ እየሄዱ ነው። እሱ ግን ያ ሁሉ እርግፍ አደረገና አህሉ ሱነት ወል ጀማዓ ሆኖ ተቀመጠ። ታዲያ እነዚህ አሻዒሮች ምን ይላሉ? እነዚህ አሻዒሮች በቁርአን ላይ ያላቸው አቂዳ ምንድነው? አይ ቁርአን ሕሩፉ የአላህ ቃል ነው ይላሉ። ምን ይላሉ እነሱ? بأن كلام الله هو المعاني عفوا የአላህ ቃል የሚባለው ቁርአኑ ትርጓሜው ነው፣ ስንተረጉሙ የአላህ ቃል ነው ይላሉ። ግን የምናነበው ፊደሎቹ ደግሞ መኽሉቆች ናቸው ይላል። ማናቸው እነዚህ? አሻዒሮች ናቸው። ጀህሚያና ሙዕተዚላ ማዕናውም ይሁኑ ፊደሎቹም የአላህ ቃል አይደለም ይላሉ፣ መኽሉቁን ይላሉ። ግን አሻዒራ የሚባለው መዝሀብ ደግሞ መጣና ምን አለ? ቁርአን ማዓናው ምን ተረጉሞ ትርጓሜው የአላህ ቃል ነው፣ ግን ፊደሎቹ ደግሞ የአላህ ቃል አይደለም ይላሉ። ይሄን ደግሞ ምንድነው ከአህሉ ሱነት ወል ጀማዓ ጋር ይጋጫል። አህሉ ሱነት ወል ጀማዓ ቁርአን ሁሉም የአላህ ቃል ነው፣ ፊደሎቹም ይሁኑ ትርጓሜውም ሁሉም የአላህ ቃል እንደሆነ የሚያምኑት ማለት ነው። በእን ምን አለ? ኺላፈን ሊልአሻዒራ እንደዛ ደግሞ አህሉ ሱነት ወል ጀማዓ አሻዒሮችን ይቃወማሉ። ወመን ሻበሀሁም እነሱን የመሰለ የተመሳሰለ፣ ወመን ሻበሀሁም እነሱን የተመሳሰለ፣ አልቃኢሊን እነሱ ደግሞ የሚሉት ምን ይላሉ? ቢአነ ከላም አላህ የአላህ ሱብሓነሁ ወተዓላ ንግግር የአላህ ቃል ሁወ አልመዓኒ ትርጓሜ ብቻ ነው። ወአማ አልሑሩፍ ፊደሎቹ ግን ፈሂየ አልመኽሉቃ እሷ የተፈጠረች ነው ይላሉ። ይሄ ደግሞ ትክክል አይደለም። ወኪላ ሁለቱም አሉ። የትኛው የጀህሚያዎችና የሙዕተዚላዎች አንድ ቡድን ናቸው፣ በቁርአን ላይ አንድ አቋም ስላላቸው። የአሻዒሮችም ደግሞ አንድ ቡድን ናቸው፣ በቁርአን ላይ ለየት ያለ ነው ያሉትና እነዚህ ወኪላ ሁለቱ ንግግሮቹ አልቀውለይ ንግግሮቹ ባጢሉን የወረደ ነው፣ የወደቀ ነው፣ ስህተት ነው። ለምን ሲባል አላህ እንደዚህ አለ፣ ወኢን አሐዱን አንዱ ከእናንተ ውስጥ ከመጣ ሚነል ሙሽሪኪነ ከሙሽሪኮች ውስጥ ኢስተጃረከ ጥገኝነትን ከጠየቀክ ፈአጅሩሁ ጥገኝነትን ስጠው። መቼ እስከ መቼ? ሐታ የስመዐ ከላም አላህ የአላህ ሱብሓነሁ ወተዓላ ንግግርን እስኪሰማ ድረስ። እዚህ ጋር ምን ብሎ ጠራ ቁርአንን? ከላም አላህ አለ። ኢዘን ወኢን አሐዱን ከእናንተ አንድ ሰው ወኢን አሐዱን አንድ ሰው من المشركين ከሙሽሪኮች ረሱል ላ የነገረውን አላህ ሱብሓነሁ ወተዓላ ኢስተጃረከ ጥገኝነትን ከጠየቀክ ፈአጅሩሁ ጥገኝነትን ስጠው ሐታ እስከ የስማዕ እስኪሰማ ከላም አላህ የአላህን ንግግር እስኪሰማ። እዚህ ጋር ከላም ብሎ ጠርቶታል። ከላም ብሎ ጠርቶታል። ከዛስ ምን አለ?
እነዛ ደግሞ አላህ Subhanahu Wa Ta'ala በሌላ ቁርአን ላይ ሲናገር يريدون ይፈልጋሉ እነዛ በአላህ ያላመኑ ሰዎች أن يبدلوا መቀየርን كلام الله የአላህ ንግግር መቀየር ይፈልጋሉ። እዚህ ጋር ቁርአን ብሎ ጠራው? ከላም ብሎ ጠራው። كلام الله የአላህ ንግግር ነው ያለው እንጂ መኽሉቅ ነው አላለም። ኢዘን እነሱ ደግሞ አላህ ራሱ ስለ ራሱ የሚያውቀው ራሱ ነው፣ ከላሙላህ ነው የአላህ ቃል ነው እያለ እኛ ደግሞ መኽሉቅ ነው ማለት ከኛ የሚገባ አይደለም። ይሄ ደግሞ ሁለቱ ትልቅ የሆነ ማስረጃ ነው ከቁርአን ማለት ነው። طيب فهو እሱ كلام الله የአላህ ንግግር ነው። لا كلام غيره لا كلام غيره ከአላህ ውጭ ያለ ቃል አይደለም፣ የአላህ ቃል ነው። ኢዘን ቁርአን ላይ ያለው አቋም የአህሉ ሱነት ወል ጀማ ይሄን ይመስላል ማለት ነው። እዚህ ላይ ብናቆም ምን ይመስላችኋል? طيب ኢንሻአላህ ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ።